ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ከውጭ ሀገር በብዙ ቢሊዮን ዶላር የሚገዛው ነዳጅ ግብይቱ፣ ስርጭቱና አጓጓዙ ልክ እንደ ነዳጅ ምርቱ ብዙ የተወሳሰበ ምስጢር አጭቆ የያዘ ነው ይሉታል ልብ ብለው ነገርየውን ያጤኑት። ኢትዮጵያ ለዓመታት በውድ ገንዘብ እየሸመተች ስታግዝ የኖረችው የነዳጅ ምርት ግብይትና አቅርቦት ውጥንቅጡ ለጉድ ነው። የኢትዮጵያ የተሸመተ ነዳጅ የችግር ትብታቦው ገና ተገዝቶ ጅቡቲ ወደብ ባለው ሆራይዘን ማራገፊያ ሲደርስ ይጀምረዋል። ከ15 ዓመት በፊት የያኔውን የኢትዮጵያ ፍላጎት ብቻ አጥብቦ ተመልክቶ የተገነባው ሆራይዘን ነዳጅ ማጠራቀሚያ የመያዝ አቅሙ እየተናነቀው ነው። በዚያ ላይ 90% የሚሆነው የነዳጅ ፍላጎት በዚሁ በሆራይዘን ጣቢያ አልፎ መምጣት ግድ ብሎታልና ለነዳጅ ማሰንበቻ የሚከፈለው ገንዘብ ከፍተኛ ሆኗል። ሸገር የነዳጅ አቅርቦት አገባብ እንዲሁም ስርጭትና ግብይትን በተመለከተ ዕለት ዕለት ከሚፈታተነን የነዳጅ እጥረት ጉዳይ ጋር አስታኮ ማብራሪያ ለመሻት ወደ ማዕድንና ነዳጅ ሚኒስቴር ብቅ ብሎ ነበር። የነዳጅ ተቋማት ደረጃ ማስጠበቅ ዳይሬክተር አቶ ጥላሁን ሞገስን አግኝቶ የተፍታታ መልስ እንዲሰጡት ጠይቋቸዋል። አቶ ጥላሁን በኢትዮጵያ የነዳጅ ዘርፍ ላይ ያለውን ስር የሰደደ ችግር የተጠና ፖሊሲ ጭምር ሊመልሰው ካልቻለ በስተቀር የተጠጋገነ አሰራር ፈውስ ሊሆነው አይችልም ሲሉ ነገሩን። ዘርፉን ስራዬ ብሎ የሚቆጣጠር፣ ፈርጠም ያለ አቅም ያፈራ፣ ተሰሚነትም ተፈሪነትም የተጎናጸፈ ተቋም ካልመራው በስተቀር ችግሩ ከራሚ መሆኑ አይቀሬ ነው የሚሉት አቶ ጥላሁን ሞገስ በምሳሌ እንዲህ ሲሉ አስረዱን።
ዘርፉ ላይ እንግዲህ ጠንካራ የ regulatory አካል ባለመኖሩ፣ የ regulatory ስራዎች ተበታትነው የሚገኙ በመሆኑ በመንግስት የተለያዩ አካሎች ተበጣጥሶ ነው። ይሄ ሰብሰብ ብሎ synergy ፈጥሮ ይሄንን ዘርፍ የመቆጣጠር ነገር በጣም ደካማ ነው። Company ዎችም ያነሳል። እነ ኬንያ ጋር ከነገ ምን ጋር ሲነጻጸር የኛ የለም ነው የሚባለው። በቃ ልክ እንደው ጥሩ ምሳሌ በእግር ኳስ ሜዳ ላይ ዳኛ የሌለበት እግር ኳስ ውድድር ምንድን ነው ጨዋታ ዳኛ ከሌለ ምንድን ነው የሚሆነው? በቃ ዳኛ የሚባል ነገር የለም።
ለመሆኑ መንግስት የ3.2 ቢሊዮን ዶላር ጌታ የሆነውን የነዳጅ ግዢ ምን ነው በዚህ መጠን ችላ አለው? በየዓመቱ ኢትዮጵያ ለዚያውም በድጎማ የምታስገባው ነዳጅ ከ3.2 ቢሊዮን ዶላር አልፎ 4 ቢሊዮን ዶላር ተጠግቷል። ነዳጅ የሚጠጡ ተሽከርካሪዎቿን ፍላጎት በ3 እጥፍ ጨምሯል እየተባለ ነው። አሁን አሁን ደግሞ ተሽከርካሪዎቹ ብቻ ሳይሆኑ ነዳጅን የሚሻሙት እየበዙ መጥተዋል።
ከህዳሴ ግድብ በማያንስ ደረጃ ማለት ነው። 3.2 ቢሊዮን ዶላር በላይ ጉዳይ ነው ዝም ብለን መሬት ላይ ጣል ነው ማለት ነው፣ ያለምንም regulatory። ለዚህ ነው ይሄ ብር የየመንን ኢኮኖሚ እያንቀሳቀሰ ነው። የነ ኬንያን፣ የነ ሱዳንን፣ ጅቡቲን፣ ሶማሌን ኢኮኖሚ እያንቀሳቀሰ ነው። ይሄ ብር regulate ስላልተደረገ ማለት ነው። ነዳጁ የሄደ ሶማሌ አካባቢ ያለውን ከተማ እያለማ ነው። 3.2ቱ የኢትዮጵያ ሕዝብ ሀብት ነው። ይሄ እኮ ከኤክስፖርት ከምናገኘው በላይ ነው። By the way properly regulate አልተደረገም። እንዴት ይደረግ? Is a very simple question። እኔ አሁን የጋና የኬንያ experience በቂ ነው። ምንም ፍልስፍና አያስፈልገውም። ደግሞ ጥናት እንኳ አያስፈልግሽም። Enforcement ኡን ማጠናከር ነው እኮ፣ ሌላ ኬንያ ጋና ማለት አያስፈልግም።
ለሀገር ውስጥ ፍጆታ ተብሎ ተሸምቶ የሚገባው ነዳጅ ሌላም ጉድ አስከትሏል። ድንበር ተሻግሮ ተመልሶ ይሸጣል። ኢትዮጵያ በድጎማ ያመጣችው ነዳጅ ከቅርብ ጎረቤቶቻችን አልፎ የመንና ዩጋንዳ ገበያም ደርሷል።
የእኛ ነዳጅ subsidize ይደረጋል። Subsidize ስለሚደረግ የኬንያ ከፍ ያለ ነው ማለት ነው። በ2-3 ብርም ከዛም በላይ 5 ብር 6 ብርም ከፍ ያለ ነው። ስለዚህ ይሄ ልዩነቱ የ price ልዩነቱ smuggling ን እያስፋፋ ያለበት ሁኔታ አለ። ከ border አልፎ መሸጥ ማለት ነው። ሌላው ደግሞ የ profit margin የሚሉት አለ። Company ዎችና ማደያዎች እንደዚሁ ከ neighboring countries ጋር፣ ከቀጠናው ካሉ ሀገሮች ጋር ሲነጻጸር የእኛ በ10 እጥፍ ያንሳል ወይም የጎረቤት ሀገር በ10 እጥፍ ከፍ ይላል ማለት ነው። ለምሳሌ ከ4 ዓመት በፊት የአፍሪካ አማካኝ 1.55፣ 1 ብር ከ55 ማለት ነው ብር ነበር ትርፉ per liter። የእኛ ደግሞ 0.086፣ 20 times ነው ከአፍሪካ አማካይ ያለው ልዩነት የኛ profit margin ትርፉ ማለት ነው። ይሄ ምን ይፈጥራል እንግዲህ? ጤናማ ያልሆነ የነዳጅ downstream sector ፈጥረናል ማለት ነው። ይሄ እንግዲህ policy instrument ኡን ማስተካከል ይጠይቃል ማለት ነው። የ price gap ኡን ማጥበብ። የሚገርምሽ ከደቡብ ሱዳን አልፎ ወደ ኡጋንዳ እንግዲህ neighbor አይደለችም እኮ። ኡጋንዳ ማለት እኮ ከኢትዮጵያ የትና የት ነች። እንዴት እንዴት ሂዶ ነው ኡጋንዳ የሚራገፉ ኢትዮጵያ? አየሽው፣ ዘርፉ ራሱን justify ማድረግ አይችልም። ራሱ የዘረጋው system fertile ground ፈጥሯል ለ cheating።
በነገራችን ላይ ባለፉት 2 ዓመታት ውስጥ ብቻ የናፍጣ ፍላጎት በከፍተኛ መጠን ጨምሯል። ቤንዚንም እንደዚሁ ነው። ናፍጣ ጠጥተው የሚንቀሳቀሱ መኪኖች በብዛት ገብተዋል። ይህም የናፍጣን ምርት ፍላጎት መጠን ከ12% በአንድ ጊዜ 46% አስወንጭፎታል። በ2 ዓመት ውስጥ የገቡ ተሽከርካሪዎች 350 ሺህ ያህል ናቸው። ሁሉም ነዳጅ ፈላጊ ቢሆኑም ፍላጎቱ ከአቅርቦቱ ጋር አልሰመረም። ታዲያ ምን ይሻላል ተባለ?
ችግሮቹ እንዲህ ሰፊና ውስብስብ የሆኑት ላለፈው 20 30 ዓመታት ዘርፉ ትኩረት አላገኘም። ይሄ እኮ ጥናት ነው የምታየው። ይሄ ጥናት ነው። A number of studies፣ ያልተጠና የለም። ኬንያ፣ ኡጋንዳ፣ ምን ጋና ተጠንቶ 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 አንዱም act አልተደረገበት። ማን act ያርግ? Responsibly act የሚያደርግ፣ ጉዳዩን እንደ ራሱ ጉዳይ የግል ብሎ የዚህ ሀገር ጉዳይ የሚይዝ አንድ ሰው እኮ ነው የሚያስፈልገው፣ ሁለትም አይደለም።
በዚህ የዓለምን ኢኮኖሚ በሚነቀንቅ ጡንቸኛ ዘርፍ ላይ በግዢ ከውጭ በማስገባት ጥገኛ የሆነችው ሀገር ዘርፉን በአግባቡ ማስተናበር፣ መቆጣጠርና መምራት የሚያስችላትን ጠንካራ ተቋምና አሰራር እንደሚያስፈልጋት ታውቆ አንድ ተቋም ተቋቁሞላታል። ነገር ግን የነዳጅን ነገር ተቆራርሰው ጉዳያቸው አድርገው የሚሰሩ ሌሎች መስሪያ ቤቶች በመኖራቸው ጥንቅቅ ብሎ መልክ የያዘ አይመስልምና ከነችግራችን ቀጥለናል። ይህንን ነጥብ ጎላ አድርገን በሌላ ወሬ እንመለስበት።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።